የራሴን የማሯሩጥ ከሆነ ነው እግዚአብሔር ዞር የሚለው። እና ሰዎቹ እንደዚህ አይነት ናቸው። በጣም serious የሆነ ዘመን ላይ ነው ያለነው እኛ፣ ታውቃላችሁ። ምንም አድርገን divert ማድረግ የለብንም። የሚጠይቀንን እየመለስን መሄድ ነው። ወንጌል የሚጠይቀንን እያደረግን መጨረስ ነው ያለብን። አሁን የመጨረሻው ዘመን ያው ምልክቱ በሙሉ ይናገራል። እኔም ባልናገር እኛንን አልሄድ ብለን መሬት ላይ ያለነው እንጂ ሁሉም ነገር ሂዱልኝ። መሬት አርጅታ ውሃ ወደ ደጅ እየደፋች ነው፣ መያዝ አቅቷት ቦጭ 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 እያለች ነው አርጅታ። እኛስ አልሄድም። እኔ አንዳንዴ በእውነት ነው የምላችሁ፣ አንዳንዴ ዝም ብላችሁ ዘመኑን ስታዩት መጽሐፍ ቅዱስ ላይ የነበሩ ሰዎች የኖሩትን ህይወት losers losers ናቸው። Loser literally። ጳውሎስ በዚህ ዘመን ቢኖር፣ ጴጥሮስ በዚህ ዘመን ቢኖር፣ ሌሎቹም ቢኖሩ ዝም ብላችሁ እስቲ አስቧቸው። ከኔ አንጻር፣ ከኔ ግብ አንጻር ጳውሎስ ዘንድሮ መሬት ላይ ኖሮ ግቤ የሚለውና እኛ የምንለው በጣም መጣጣም አለበት። ልኩ ይሄ ነው። ትክክለኛው እዚህ መጽሐፍ ላይ ያለው ብቻ ነው። ዘመኑ የፈለገው ሊሆን ይችላል። ይሄ መቼም ስህተት አይሆንም። ይሄ ብቻ ትክክል ነው። መጽሐፍ ቅዱሱ ብቻ ትክክል ነው። እውነቴን ነው የምነግራችሁ። መብትን መተው ኪሳራ አይመስልም? አልተውም፣ ትተዋል አይደል? በጣም ብዙ chance ነበራቸው። አተውት አይደለም፣ ዘግተው ነው። ትላንትና አይደል ስንሰማ የነበረው ስብከት የፊልጵስዩስ የጳውሎስ አይደል አልነበረውም እንዴ? እበልጣቸዋለሁ አይደል ያላቸው? እበልጣቸዋለሁ እኮ ነው ያላቸው አሉ። ሲደረድር እኮ መመኪያዎቹን አይደል የሚደረድረው? ዕብራዊ ምናምን ሲል ከቁመቱ በላይ ነው ብዛቱ። ይህንን ሁሉ ስለ ጌታ ስለ ኢየሱስ ክርስቶስ መገለጥ አይደል? አሁን ነገሩ እኮ ጉድፍ ነው አይደለም? አነጻጽሬው ነው ያለው። ሳነጻጽረው የጌታ ኢየሱስ ክርስቶስ መገለጥ ጋር ጳውሎስ እኮ fully Christ ን አውቄዋለሁ አይደለም ያለው፣ ከደማስቆ ብርሃን ጋር እኮ ነው ያለው። የዛን ቀን spark ያደረገች light አለች። አውቆ አልጨረሰም እኮ ብልጭ ብሎለታል። ከእሷ ጋር ሳነጻጽረው ይሄን ነው ጉድፍ ነው፣ ጉድለት ነው፣ ድካም ነው ብለው ያዋጣላል። ሰው ለማግኘት የሚጋደለውን አግኝተውት ነው የናቁት። አተውት ስላላገኙት አይደለም የናቁት። አንዳንድ ሰው እኮ ስላላገኘ ይሳደባል። እነሱ አለው ዕብራዊ ነው፣ የብሉይ ኪዳን መጽሐፍ ባለቤት ነኝ ይላል። አንተ አሕዛብ ሆነህ ፊልጵስዩስ ከተማ ተቀምጠህ 3 ቀን ጾም ጸሎት ስለያዝክ ነው እንደሚገርም። እኔ እኮ ዕብራዊ ነኝ፣ ብሉይ ኪዳን መጽሐፍ አባቶች የኔ ናቸው፣ ሕግ የኔ ነው፣ መመኪያ ከእኔ አትበልጡም ይልና ጉድፍ እንዴት ይሉት ወደር ከሌለው ከጌታ ከኢየሱስ ክርስቶስ መገለጥ ያችን ብርሃን ምን ይላታል? ወደር የሌለው ኢየሱስ ወደር የለውም። መቼ? ለዘላለም። ዘንድሮ ብቻ ለዘላለም ኢየሱስ ወደር የለውም፣ ብቸኛ ነው። ይሄ የመጽሐፍ ቅዱሱ ትክክለኛ ሕይወት ነው። እንደምንም አድርገን ልንኖር እንችላለን። ልኩ ግን ይሄ ነው። ከረዳን እንደ ኢየሱስ፣ ከደከምን እንደ ጳውሎስ፣ በዚህ መሃል መጨረስ ክብር ነው። አጣለሁ ለማግኘት ይሏቸዋል። በእውነት ነው የምላችሁ፣ አያስመካም። የ40 ዓመት ሄዶ የማያውቅ ሰው በእጁ ትርትር ሲል ድንግጥ አያረግም እንዴ? እልፍ ይላሉ። ታውቃለህ፣ እኔ ሁሌ የምወዳት ጥቅስ አለች። በጣም በጣም ብዙ ጊዜ የምላት አውጤኪስ ከደርብ ላይ የወደቀበት ትዝ ይላችኋል። ሶስተኛ ፎቅ ላይ የሰውየው አይደለም ጥፋቱ፣ የጳውሎስ ነው። በእርግጥ ሰውየው አይደለም ጥፋተኛ። ሉቃስ ያለን እንግዲህ ጳውሎስ ነው ጥፋተኛ ነው ያለን። እኔ አሁን እጨርሳለሁ። ጳውሎስ ነገር አረዘመ ይላል። ሰውየው ወድቆ ሞት አይደለም የሚለው፣ ሰውየው ነገር አርዝሞ ነው የገደለው ነው። እሱ ስብከት ቢያሳጥር ሰውየው አይወድቅም ነው። እንኳን ወደቀ፣ የሞተ ተነሳ እኮ። ቁልቁል አይደለም የሚለው፣ ነገር አረዘመ የሚለው ወደቀ አይደለም የሚለው፣ ቁልቁል የሚላለው ከፊቱ ዥው ብሎ ነው የወረደው ማለት ነው። G+3 ነገር ነው ቤቱ። ጧ ሲል አንተ ስብከቱን አጠራ ታደርገውም አዳር ነው ፕሮግራም፣ ሌሊት ነው ደግሞ አዳር ነው ፕሮግራም ሲሉት ዞር በሉ ብሎ የሞተውን ሰው ከመሬት አንስቶ አቀፈው እኮ ነው የሚለው። እጅ ጭኖ ጸልየለት እንኳን አይልም። እኔ አንዳንድ ጥቅስ መቼስ አንስቶ አቀፈውና አይዟችሁ ብሎ ሊያስለቅሳቸው መስሏቸዋል። ሞተ በቃ ሊሉት ሲሉ ከነ ህይወቱ መለሰላቸው ይልና ሰውየውን ወደ ቦታ ተመልሰ ቁጭ በል ብሎ ስብከቱን ቀጠለ ይላል። በእውነት እንዲህ አይነት ክፍሎች እኮ እንዲገቡን መጸለይ ያለብን። ለምን የሚቀጥለው ምዕራፍ by the way ጳውሎስ በጻፈው 13 በስሙ ዕብራውያንም እንግዲህ 14 ደብዳቤ ጽፎ ሰውየው አንድም ቦታ አውጤኪስ የተባለ ጎበዝ በእጅ የተነሳ አይልም። ሉቃስ እግዚአብሔር ይስጠው ተከትሎ ባይጽፍልን ኖሮ ጳውሎስ አልጻፈም። አለፈው። መከራውን ነው የሚጽፈው ሰውየው። ተገረፍኩ ምናምን ተሰቃየው ነው እንጂ እንትን አይጽፍም። ስኬት ያው መከራ መንፈሳዊ ያደርግሃል፣ ስኬት ይበታትንሃል። አይጽፈውም፣ እረሳዋለሁ ይላል። ትላንትና ትቼዋለሁ። እግዚአብሔር እስኪሞቱ የሰራባቸው ለዛ ነው። አሜን ነው። እስኪሞቱ ሞለጭ አድርጎ ተጠቀመባቸው፣ እንጥፍጥፍ አድርጎ የሞቱ ቀን ነው ያቆሙት። በእውነት ጌታ በዚህ ይባርከን። የሆነ ሰሞን እንዳልነው ክርስትና እንደምታውቁት የእድሜ ልክ አይደል? እግዚአብሔር በዚህ እድሜያችንን ይባርክ። ኢየሱስ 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 ብቻ፣ ምንም ነገር አይጎልባችሁም። ምንም ጥያቄ የለውም። እሱ እጁን ከፍቶ ሕይወት ላለው ሁሉ ከመልካም ነገር የሚያጠግብ አምላክ ለእኛ የሚበላ ምናምን እሱ ምንም እጁን ከፍቶ እኮ ምድርን እኮ የሚያጠግብ አምላክ ነው አይደል? የማይጸልይ እየበላ ይኖር የለ እንዴ? ከጸለይን አይቀር ግን ለሚበልጥ ነገር ይሁን። እግዚአብሔር በሕይወታችን ላይ ላለው የመጨረሻ ፕሮግራም ይሁን። አሜን ነው። ስለዚህ ዘመኑ የሚጠይቀው በእንደዚህ አይነት ጭካኔና ውሳኔ ውስጥ የሚኖሩ ሰዎች ነው። እርግጠኛ ነኝ እናንተ በዚህ አይነት የህይወት አቋም ውስጥ እንደምትጨርሱ። ክብር ለኢየሱስ ብቻ ይሁን። ስለዚህ ዘላለማችን ቅርብ ነው፣ በጣም ቅርብ ነው። መሄጃችን ደርሷል። የምንነጠቅበት ጊዜ ሩቅ እንዳይመስላችሁ። ምናልባትም ደግሞ ዛሬ ማታም ሊሆን ይችላል። ካልሆነ ግን ነገ ከነጋልን ኢየሱስን ለማክበር ብቻ ነገ ይንጋ። በእውነት እግዚአብሔር ሕይወታችን ላይ ነገን ካመጣ ለጌታ ክብር ያምጣው። እውነቴን ነው የምነግራችሁ። በጣም ስለምወዳችሁ ጥሩ ምኞት እየተመኘሁላችሁ ብቻ አይደለም፣ ጸሎቴም ነው ረሃቤም ነው። ይሄ እዚህ ላይ ያሉት ሰዎች ለዚህ ነው አይደል? የሉም፣ በህይወት ሞተዋል። በሌሉበት ዘመን ግን ይኸው ተጽዕኖ እያደረጉብን ነው። የሉም እኮ፣ በሌሉበት ዘመን የሚጫኑን እኮ እነሱ ናቸው። ከ2000 ዓመት በኋላ ጳውሎስ ነው እየተጫነ ነው ያለው። አይናፍቃችሁም እንደዚህ አይነት ሰው መሆን? ክብር ለኢየሱስ ይሁን። በእውነት ጌታ ይረዳናል። ከ10 ዓመት በኋላ ዞር ብለን ስናይ የማንጸጸትበት አገልግየዋለሁ። ከ10 ዓመት በኋላ ዞረ ስታይ ወይኔ እማትልበት ጸልዬበታለሁ፣ ተንበርክኬያለሁ፣ ሰብኬያለሁ፣ በጽድቅ ኖሬለታለሁ፣ በቤቱ እንደሚገባ ኖሬያለሁ። እንደዛ አይነት መሆን አለባችሁ እንጂ ከተወሰነ ዓመት በኋላ በኖርኩለት ኑሮ ማለት የለብንም። ይኸው ዛሬ ቀን ነው፣ ጨከነን ወስነን እንወጣለን ዛሬ። ክብር ለኢየሱስ ይሁን። በቃ ኢየሱስን ለማክበር ብቻ እግዚአብሔር ይሄንን ትውልድ ፈልጎታል። ኢየሱስ እርቃኑን ነው መስቀል ላይ የተሰቀለው። ማክሰኞ ተናግሬያለሁ። ብዙዎቻችሁ ነበራችሁ። እርቃኑን የተሰቀለው አላፈረብኝም። እሱን ለማክበር እኔ እንዴት አፍራለሁ? እሱ ያንን በቃል የማይብራራ ክብር ጥሎ ወርዶ አደባባይ እርቃኑ ለእኔ ለወንበዴው ለኃጢአተኛው ሲሞት አላፈረም። እኔ ሲጀምር ምን ክብር አለኝና ነው ማፍረው? እሱ ነው ክብር ጥሎ የመጣው። እኔ ምን ክብር አለኝና? እሱ ከሰማይ ወርዶ በዚህ መንገድ ካለፈ እኔ ታፈር ተሰርቼ ordinary ግለሰብ እግዚአብሔር ሰብስቦ ያከበረው ጉባኤ እንዴት በእግዚአብሔር ሊያፍር ይችላል? ከወንጌል ውጭ የሚያስመካን ነገር የለም። ካለም የተሰበረ ይሁን። ትምክቴ አለ ጳውሎስ የተሰቀለው ክርስቶስ ነው። የለኝም ሌላ ይላል። ሌላ ትምክት ከእኔ ይራቅ። አልፈልግም እኮ አይደለም እኮ ይራቅ። Room የለውም እዚህ ውስጥ። የተሰቀለውን ክርስቶስን ይመኩበታል። ቀና ብለው አየህ፣ ስለ ራሳቸው ሲያወሩ ያፍራሉ። በድካሜ ታገሱኝ ምናምን ይልሃል። ክርስቶስ ካለስ እድል አይሰጥም፣ መተንፈሻ ሰዓት አይሰጥም። ወይ ትገለዋለህ ወይ ያንበረክክሃል። ክብር ለኢየሱስ ይሁን። ወንጌል እንዲህ ካላረገን በፍጹም እዚህ መጽሐፍ ላይ ያለው አይነት ህይወት እግዚአብሔር በእኛም ዘመን ደግሞ ይገልጣል። ሰው ዘንድሮ church አቅቶታል። ጴጥሮስ court ፊት ቆሞ ነው ሲጠየቅ መንፈስ ቅዱስም ተሞልቶ የሚል ቃል አለ። በጣም በትህትና አጠገባችሁ ሰው ፍርድ ቤት መንፈስ ቅዱስ ተሞልቶ ያውቃል በሉት። አዎ፣ እዚህ miss እንዳታረጉት ጌታን። ክብር ለኢየሱስ ይሁን። እና በፍርድ ቤት ቆሞ ጴጥሮስ አለ፣ ዮሐንስ አለ፣ ሁለቱ ቆመዋል። እጅግ በጣም አስፈሪ የሆኑ ሰዎች ናቸው። እንግዲህ በእነ እስክንድሮስ አሉ፣ ቀጥሎ እነ ቀያፋ አሉ፣ እነ ሐና አሉ። በጣም ጠንካራ ሰዎች ናቸው። የሕግ አዋቂዎች ናቸው። በእነሱ ፊት ቆመህ መስበክ አትችልም። ሕጉን በቃል ብቻ ሳይሆን በስርዓተ ነጥብ ያውቁታል። Comma ና full stop የቱ ጋር እንዳለ ያውቃሉ። ስለዚህ ቆመህ መናገር ስትጀምር ከተሳሳትክ አጠገባቸው መውገሪያ አለ እና እነዚህ ሰዎች ፊት ቆሞ ነው ጴጥሮስ የተገለጠለትን የተነካበትን ትላንትና ደግሞ በዚህ ሰው ምክንያት ስለተፈወሰ ሰውዬ ሊያስረዳ የቆመው። ክብር ለኢየሱስ ይሁን። እና ይሄንን ታሪክ ወንድማችን ሉቃስ ነገሩ ካለፈ በኋላ ነው የሚጽፈው። ነገሩ already አልፏል። ጴጥሮስ የሚባለውም ሰውዬ ምናልባት ሉቃስ ሲጽፍ ወደ ጌታ ሄዶ ሊሆን ይችላል። ነገሮች ካለፉ በኋላ ቴዎፍሎስ ለተባለ ግሪክ ሀገር ከበርቴና ባለስልጣን ለነበረ ሰው ይህንን የሐዋርያት ሥራ መጽሐፍን ይጽፍለታል። ቀድሞ የሉቃስ ወንጌልን ጽፎለታል ለዚህ ሰውዬ። ስለዚህ የመጀመሪያ መጽሐፍ ብቻ አይደለም፣ ቀድሞ ያውቀዋል ሉቃስን። ሉቃስ እንደምታውቁት he was a physician፣ ሐኪም ነው፣ አዋቂ ነው እና የሚጽፈው መጽሐፍ በጣም በቋንቋ ደረጃ ራሱ በጣም የላቀ ነው እና ቴዎፍሎስን በሚመጥን አይነት መንገድ ነው ትረካውን የሚያቀርበው። እና ቴዎፍሎስ የዚህ መጽሐፍ ተደራሲ ብቻ አልነበረም አይደል? መጽሐፉ ተጽፎ እንዲቀመጥለት የሚያደርግም አይነት ሰው ነበር ቴዎፍሎስ እና የተከበረ ነው። እኔ ያው ኢትዮጵያዊ ስለሆንኩ ነው ቴዎፍሎስ የምለው እንጂ እሱ ሲጠራው ክቡር ቴዎፍሎስ፣ His Excellency የሚል ከፊት አለው። ስለዚህ ሰውየው higher official ነው ማለት ነው፣ ባለስልጣንም ጭምር ነው። እና ለዚህ ሰውዬ ነው ይሄንን የሚጽፍለት። ሲጽፍለት የመጀመሪያ መጽሐፉን ምዕራፍ 1 ላይ ባሉ ሁለት ቁጥሮች summarize አድርጎ ነው introduction የሚሰራው። የመጀመሪያ መጽሐፉን ጠቅልሎ ነው ለሁለተኛው መጽሐፍ መግቢያ የሚያደርገው። ኢየሱስ ክርስቶስ ያስተምረው ዘንድ ያደረገውን አስቀድሜ ጻፍኩልህ፣ አሁን ደግሞ የያዝከው እምነት ምን ያህል እውነተኛ እንደሆነ ታውቅ ዘንድ ይህን ጨምሬ እጽፍልሃለሁ ይለዋል። ስለዚህ እኔ ጻፍኩልህ የሉቃስ ወንጌል ሲጠቀለል ኢየሱስ ክርስቶስ ያስተምረው ዘንድ ያደረገው ነው። የመጀመሪያ መጽሐፉ ሲተረጎም እሱ ነው አለው። አሁን ሲለው የያዝከው እምነት ምን ያህል እውነተኛ እንደሆነ እንድታውቅ ይህንን ደግሞ ጽፈዋለሁ ይላል። አዲስ ኪዳን ላይ ያለችው ቤተ ክርስቲያን መከራ ያጠራታል ያበዛታል እንጂ አያጠፋትም አይደል? በመከራ እግዚአብሔር አጥቢያውን ሊያወጣ ነበር። የሐዋርያት ሥራ ላይ ቁጥራቸው በጣም እየጨመረ አካባቢ ሲጠባቸው በእነ እስጢፋኖስ ምክንያት እያደረገ ሰማሪያ church ይተክል ነበር። ትልልቅ mega mega church ኦች by the way በ challenge የመጡ ናቸው። እንደነ አንጾኪያ አይነት እነ ጳውሎስ ለአገልግሎት የተለዩበት church በእስጢፋኖስ ምክንያት የተተከለ church ነው። ጌታ የተባረከ ይሁን።